እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል። እግዚአብሔር።
የሉቃስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ እስከ 19 ያለው ይሆናል የዕለቱ የንባብ ክፍላችን። እና ምዕራፍ 22 እና ምዕራፍ 23 ላይ ስለ ጌታ ኢየሱስ ክርስቶስ መከራ እና የጌታ ኢየሱስ ክርስቶስን መታሰር፣ እንደ ወንጀለኛ ደግሞ ወደ ፍርድ ቤት መቅረብ፣ የእሱ ሞት፣ ከዛ በኋላ ቀብር፣ ከዛ እነዚህን ነገሮች ነው የምናየው በሁለቱ ምዕራፍ 22 እና 23 ላይ። ምዕራፍ 24 ላይ ደግሞ ሞትን ድል አድርጎ ሲነሳ እንመለከታለን። በአራቱም ወንጌላት ላይ ግን በጣም በተብራራ ሁኔታ፣ አንዳንድ ወንጌላት ላይ የተጻፈው ነገር እንደምታውቁት በሌላ ወንጌል ላይ ላይኖር ይችላል። በአራቱም ወንጌላት ላይ በተብራራ ሁኔታ የተጻፈ አንድ ታሪክ ቢኖር የጌታችን የኢየሱስ ክርስቶስ ይሄ Passion Week፣ የመከራ ሳምንት፣ ይሄ መከራው ወይም ደግሞ መታሰሩ ወይም መሞቱ፣ መሰቀሉ፣ መቀበሩ፣ ይሄ ታሪክ በማቴዎስ ተጽፏል፣ በማርቆስ ተጽፏል፣ በሉቃስ ተጽፏል፣ በዮሐንስም ተጽፏል። መጻፍ ብቻ ሳይሆን ዝርዝር ሁኔታው በሙሉ ተጽፏል። በየቀኑ ምን እየሆነ እንዳለ ማወቅ እንችላለን። በየሰዓቱ ምን እየሆነ እንዳለ ማወቅ እንችላለን። ይሄም ያለ ምክንያት አይመስለኝም። ለምንድን ነው የእግዚአብሔር መንፈስ ይሄን ነገር በጣም እንድናውቅ የፈለገው? ምክንያቱም የተቀበልነው ወንጌል ይሄ ስለሆነ፣ የቆምንበት መሰረታችን ይሄ ስለሆነ፣ የኢየሱስ ክርስቶስ ሞትና ትንሣኤ ሃሌሉያ ተስፋችን ስለሆነ፣ ይሄንን በተረጋገጠ ሁኔታ እንድናውቅ ስለፈለገ ነው። እግዚአብሔር ይመስገን። ባለፈ ሳምንት ሮብ ላይ እንደነበር ተነጋግረናል። አሁን ወደ ሐሙስ መጥተናል። ፋሲካ የሚባለው ከሐሙስ ማታ እስከ አርብ ማታ ያለው ጊዜ ነው። ስለዚህ አሁን የፋሲካ ማለዳ ላይ ነው ያለነው። ማምሻውን ፋሲካ ይጀምራል። አርብ ሙሉ ቀን ፋሲካ ይሆናል። እችን ጊዜ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ለማሳለፍ ምን ያህል እንደወደደ ስናይ ቁጥር 16 ላይ ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር ይላል። እመኝ ነበር ብቻ አይደለም፣ እጅግ እመኝ ነበር። ምናፍቃት ጊዜ ነው። እቺ ጊዜ እኔ ምናፍቃት ጊዜ ነው። እቺን ጊዜ ከእናንተ ጋር እንዳሳልፍ በጣም እመኝ ነበረ። ምክንያቱም በእግዚአብሔር መንግሥት ዳግም እስክመጣ ድረስ ከዚህ ፋሲካ ሌላ ጊዜ አልበላምና አላቸው። ጌታ ኢየሱስ ክርስቶስ መከራ እንዲቀበል፣ እንግዲህ Passion Week ካልን የመከራ ሳምንት ነው እና መከራ እንዲቀበል፣ እንዲታሰር፣ እንዲሰቀል፣ እንዲሞት ምክንያት የሆኑ ብዙ ሰዎችን ከዚህ ክፍል ማየት እንችላለን። የመጀመሪያው ምክንያት የሆኑት ሰዎች ወይም ድርሻ የነበራቸው ሰዎች የካህናት አለቆችና ጸሐፍት የምንላቸው ናቸው። እነዚህ ሰዎች የሃይማኖት መሪዎች ናቸው። ለኢየሱስ ክርስቶስ ግን መሞት ምክንያት የሆኑ ሰዎች ናቸው። ቁጥር 2 ላይ እንዴት ኢየሱስን እንዲያጠፉት ይፈልጉ ነበረ፣ ሕዝቡን ግን ይፈሩ ነበረ። አይገርማችሁም? እሱን ሊገድሉት ይፈልጋሉ። እንዴት አድርገን እናጥፋ እያሉ ይመካከራሉ። የሃይማኖት ሰዎች ናቸው፣ መሪዎች ናቸው፣ አባቶች ናቸው፣ ሽማግሌዎች ናቸው። እንዴት አድርገን እናጥፋ፣ ግን ህዝቡ ግን እንዴት ለህዝቡ የምንሰጠው መልስ ምንድን ነው ይሉ ነበር። በመጨረሻም እንደምታውቁት እስከ ሮም ፖለቲካ መስሪያ ቤት ሄደው ይሄ ይወገድልን ያሉ ሰዎች ናቸው እና ትልቅ ድርሻ አላቸው። ሁለተኛው ሊቀ ካህን የነበረው ቀያፋ ነው። ብዙ ሊቀ ካህናት ነበሩ ከሱ በፊት፣ በጣም የሚታወቁ አይደሉም። ግን በጣም ታዋቂ የሆነ ሊቀ ካህን፣ የሃይማኖት መሪ የነበረው ቀያፋ፣ ይሄ ሰው ትልቅ ድርሻ ነበረው ለጌታችን ለኢየሱስ ክርስቶስ መሞት። ማቴዎስ 26 ቁጥር 3 እስከ 5 ላይ ሽማግሌዎችና ጻፎች በሊቀ ካህኑ ቀያፋ ግቢ ይሰበሰቡ ነበር ይላል። ይሄ የጸሎት ስብሰባ አይደለም። ገብቶሃል? እንዴት አድርገን የእግዚአብሔርን ስራ እንስራ፣ strategic plan እንንደፍ አይደለም። ትልቁ የሚሰበሰቡበት እንዴት አድርገን የናዝሬቱ ኢየሱስን እናስወግደው የሚለው ነው። እና ይሰበሰቡ፣ ኢየሱስንም አስይዘው ሊገድሉት ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን ብለው ተነጋገሩ ይላል። መቼም ለሕዝቡ የሰጡት፣ የሕዝብ ሽማግሌዎችና ከካህናት አለቆች ለሕዝብ የሰጡት ግምት፣ ይሄ ቀያፋና ከእሱ ጋር የነበሩ ደግሞ ለሕዝብ የሰጡት ግምት በጣም ትልቅ ነው። እሱን ብንነካው ሕዝቡ ሁሉ እኮ ይነሳብናል ነው ያሉት።
በመጨረሻ እንደምታውቁት ጌታችን ኢየሱስ ክርስቶስ በሚሰቀልበት ጊዜ እንኳን ሕዝብ ሁሉ ሊነሳ ደቀ መዛሙርቶቹም አብሮት አልነበሩም። ሕዝቡን ይፈሩት ነበር፣ ግን ሊገድሉት ይፈልጉ ነበር። ሶስተኛ ድርሻ ያለው ሰው ይሁዳ፣ ከ12ቱ አንዱ የሆነው ይሁዳ ዋና ድርሻ እንዳለው ሁላችንም እናውቃለን። ይሄ ይሁዳ የሚባለው ከመጀመሪያውኑም አላመነም። ታውቃላችሁ፣ ከጥቂት ጊዜ በፊት ማርያም የምትባለው በጣም የጌታ ውለታ ግድ ብሏት በጣም አልባስጥሮስ ብልቃ ሽቱ የሞላበት ውድ ነገር ሰብራ እግሩን ባበሰችው ጊዜ ይሄ እኮ ብሸጥ ለብዙ ሰዎች፣ እሱ ገንዘብ ያዥ ስለነበረ ማለት ነው። ብሸጥ እኮ ይሄ ለብዙ ሰዎች ለድሆች መረጃ ሊሆን ይችል ነበረ። ጌታ ሲናገር ሌባ ስለሆነ ነው ይላል። Already ከ12ቱ አንድ እንኳን ቢሆን ሙሉ ልቡን ሕይወቱን ለጌታ የሰጠ አልነበረም። ነገር ግን በዚህ ጊዜ እንደ ድሮ ሳይሆን በትልቁ በሩን ለሰይጣን የከፈተበት ጊዜ ነው። ይሁዳ ከካህናት አለቆች ከመቅደስ ገዢዎች ጋር ተነጋገረ። እነርሱም ደስ አላቸው፣ የውስጥ አዋቂ ሰው ስላገኙ ገንዘብ ሊሰጡትም ደግሞ ተዋዋሉ ይላል። ለምንድን ነው የይሁዳ መገኘት በጣም ደስ ያላቸው መሰላችሁ? እስካሁን ድረስ ስናይ የሚፈሩት ነገር ቢኖር ህዝቡን ነው። ይዘው ለመግደል ready ናቸው። ግን ህዝቡ ምንና ሁከት ብነሳስ የሚለውን ነገር አሁን መፍትሄ ያገኘው ይሁዳ ከተገኘ በኋላ ነው። ምክንያቱም ይሁዳ ጌታ ኢየሱስ ክርስቶስ ከህዝብ ተለይቶ ለብቻው የሚያድርበትን ቦታ የሚያውቅ ሰው ስላገኙ፣ የውስጥ አዋቂ ስላገኙ በጣም ደስ አላቸው። የገንዘብ ቃል ኪዳን ገቡለት። ሌላ ደግሞ በጣም ደስ የተሰኙበት ምክንያት ካሁን በኋላ ሁከት እንኳን ብነሳ ሰበብ አላቸው። እኛ አይደለንም፣ የራሱ ደቀ መዝሙር ከ12 አንዱ ነው አሳልፎ የሰጠው፣ እኛ አይደለንም ብለው ማሳበብ አሁን ይችላሉ። እና ትልቅ ትልቅ ደስታ የደስታ ምሽት ነው ለዚህ ህዝብ ይሁዳን ስላገኙ። ስለዚህ ይሁዳ ትልቅ ድርሻ አለው ለጌታችን ለኢየሱስ ክርስቶስ ሞት። ሌላው ጲላጦስ ነው። ጲላጦስን ስታዩ ትልቅ ድርሻ አለው። ጲላጦስ ለካህናት አለቆች ይሄ የሮም ንጉስ ነው እና capital punishment የመጨረሻ ውሳኔ የሚሰጥ ሰው ነው እና ለምርመራ ወደሱ አመጡት። ከዛ በኋላ ጠየቀው። ጠይቆ በተረዳው ሁኔታ ምን አለ? ለሞት የሚያደርስ በዚህ ሰው ላይ አንድ በደል እንኳን እኔ አላገኘሁም አለ። ከዛ በኋላ ህዝቡ ምን አሉት መሰላችሁ? እነዚህ መሪዎች እንዴት አላገኘሁም ትላለህ? ይሄ እኮ ከገሊላ ጀምሮ እስከ ኢየሩሳሌም ድረስ ህዝቡን ሲያውክ የኖረ ሰው ነው። እንዴት ምንም አላገኘሁም ትላለህ? ስል ገሊላ አላችሁ፣ እንግዳውስ ገሊላ ካላችሁ የገሊላ መሪ የሆነው ሄሮድስ ስላለ ወደ ሄሮድስ ይሂድ። ከዛ በኋላ ወደ ሄሮድስ ስላክ ሄሮድስ ደግሞ በጣም ደስ አለው። ለምን እንደሆነ ታውቃላችሁ? ከድሮ ጀምሮ ሄሮድስ ኢየሱስ ክርስቶስ የሚባለውን ምንም በግዛቱ እንኳን ቢኖር ቢያገለግልም ማየት እድል አላገኘም። አንድ ቀን ባየው የዕውር ዓይን ያበራል፣ ሽባ ይተረትራል፣ የደንቆሮ ጆሮ ይከፍታል፣ አጋንንትን ያስወጣል የሚለውን ስለሰማ ስለ ምልክቱ አንድ ቀን ባየው ደስ ይለኛል የሚል ሰው ነበረ። ከዛ በኋላ ወደ ሄሮድስ ተላከ። በነገራችን ላይ ጲላጦስና ሄሮድስ አይግባቡም ነበረ እና ጲላጦስ ወደ ሄሮድስ የላከው ይህንን የሚያክል የሞት ፍርድ ምንም ባላጠፋ ሰው ላይ ከማደርግ ሄሮድስ ያድርግ ብሎ ነው ወደ ሄሮድስ የላከው። ሄሮድስ ደግሞ የተሰማው ነገር ምንድነው? በቃ በእኔና አሁን በጲላጦስ መካከል ወዳጅነት ተጀመረ ማለት ነው። ቦታ ሰጠኝ ማለት ነው። በጣም ደስ አለው። ኢየሱስን አስገባውና ጥያቄ መጠየቅ ጀመረው። ጌታ ኢየሱስ ክርስቶስ ምንም መልስ አልሰጠውም። ሌላ ጠየቀው፣ ምንም ነገር መልስ አልሰጠውም። ሰራዊቱ ከሱ ጋር ነበሩና የእግዚአብሔር ቃል ሲናገር ምን ይላል? ናቀው ይላል። ኢየሱስን አይተው ናቀው። ኢየሱስን እንድናከብረው እግዚአብሔር ይርዳን። ናቀው፣ እንደምንም አልቆጠረውም። የጌጠኛ ልብስ አለበሰውና መልሳችሁ ወደ ጲላጦስ ውሰዱት አላቸው። ስለዚህ ጲላጦስ ድርሻ አለው፣ ሄሮድስ ድርሻ አለው። በመጨረሻም ላይ ደግሞ ተይዞ እንዲሰቀል የተደረገው ያው በጲላጦስ ወታደር በሮማውያን ወታደር ስለሆነ ትልቅ ድርሻ አላቸው። የካህናት አለቆች ብቻ አይደሉም። ሊቀ ካህኑ ቀያፋ ብቻ አይደለም። ይሁዳ ብቻ አይደለም። ጲላጦስና ሄሮድስ ብቻ አይደሉም። ሰይጣን ደግሞ ትልቅ ድርሻ አለው። የሉቃስ ወንጌል ምዕራፍ 4ን በምናጠናበት ጊዜ መንፈስ ወደ ምድረ በዳ ወሰደው። በዛ 40 ቀንና 40 ሌሊት ይጾም ነበረ። ከዛ በኋላ በሰይጣን ተፈተነ። ጌታ ኢየሱስ ክርስቶስ ተጽፏል እያለ ያን ፈተና አለፈ። ምን ይላል የእግዚአብሔር ቃል መሰላችሁ? ለጥቂት ጊዜ እስከ ጊዜው ድረስ ተለየው ይላል። ቆይ አገኘህ የለ አገኘሃለሁ፣ ሌላ ጊዜ ለጥቂት ጊዜ ተለየው። አሁን ግን በኃይል ሲመጣ እንመለከታለን። አሁን ደግሞ ሰው አገኘ። ይሁዳ ውስጥ ሲገባ እንመለከታለን። ይሁዳን ሲያንቀሳቅሰው እንመለከታለን። መቼም ሰይጣን ሰው ውስጥ ሲገባ ሊያደርግ የሚችለውን ነገር ሁላችንም ከይሁዳ ሕይወት ማወቅ እንችላለን። በጌርጌሴኖን አጋንንት የገባበት ሰው ታሪክ ታውቃላችሁ። በእግር ብረት ታስሮ በመቃብር ይኖር ነበረ። ማንም ወደ እሱ አይቀርብም ነበር። ኃይለኛ ነበር እና ሰውየው በዛ መንፈስ ቁጥጥር ስር ነበር። አሁን ግን በይሁዳ ውስጥ ገብቷል። ይሁዳ ምንም ነገር ብነገረው ታስሯል። አሁን በዚህ በተያዘው ነገር ብዙ ጊዜ ጌታ ምልክት ሰጥቶታል። ከሰጠው ምልክቶች አንዱ መጨረሻ ላይ እኔ ይሆን እኔ ይሆን ሲባባሉ አሁን አጥቅሼ የማጎርሰው ከእኔ ጋር እጁን በወጭት የሚያደርግ እሱ ነው አላቸው። እንደዛም አድርጎ ታውቃላችሁ ሁሉ ተሰውሮባቸው ስለነበር አሃ አንተ ነህ ይኸው እጅህን ያስገባ አላሉ። በመጨረሻ እንዳውም ጠጋ ብሎ እኔ ነኝ ወይ ስለው አንተ ነህ፣ የምታደርገውን ነገር ቶሎ ብለህ አድርጋለሁ። ይሄ ሁሉ ምልክት ተሰጥቶት በዛ መንፈስ የታሰረ ሰው እንደሆነ እንመለከታለን። ይሁንና እነዚህ ሰዎች በሙሉ ድርሻ ይኑራቸው እንጂ የምስራች ነው የምነግራቸው። ጌታችን ኢየሱስ ክርስቶስ የሞተው በጲላጦስ ፈቃድ፣ በሄሮድስ ፈቃድ፣ በይሁዳ ሐሳብ፣ በካህናት አለቆች ሐሳብ ሳይሆን ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሞተው በእግዚአብሔር አባቱ ሐሳብ ነው። አሜን። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ የሞተው በእግዚአብሔር በተወሰነ ሐሳቡ ነው። ሉቃስ ምዕራፍ 22 ቁጥር 22 ላይ የሰው ልጅ እንደተጻፈው ይሄዳል፣ አልፎ ለሚሰጠው ለዛ ሰው ወዮለታል። ስለ ይሁዳ ነው የምናገረው። እንዴት ነው የሚሄደው የሰው ልጅ? እንደተጻፈው። እንዴት ነው የሚሄደው? እንደተጻፈው። ስለሱ በሕግ ተጽፏል፣ ስለሱ በነቢያት ተጽፏል። የሰው ልጅ የሚሄደው እንደተጻፈው ነው። አሳልፎ ለሚሰጠው ድርሻ አለው። የእግዚአብሔር providence አለ፣ የሰው responsibility ደግሞ አለ። የእግዚአብሔር የበላይነት አለ፣ ሰዎች ደግሞ የሚያደርጉት ነገር አለ። የሰው ልጅ እንደተጻፈው ነው የሚሄደው። አሳልፎ ለሚሰጠው ግን ወዮለት። ሐዋርያት ሥራ ምዕራፍ 22 2 ቁጥር 22 ላይ ጴጥሮስ ያ ሽባ ሰው ከተነሳ በኋላ ተከቦ ከዛ በኋላ ለጌታ ለኢየሱስ ክርስቶስ ላደረገው ነገር ለስሙ ክብር እየሰጠ ሲሰብክ እንደዚህ አለ። የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስን እግዚአብሔር በመካከላችን በእርሱ በኩል ባደረገው ተአምራት በድንቅ በምልክቶች ከእግዚአብሔር ዘንድ የተገለጠ ሰው ነው። በእግዚአብሔር በተወሰነ ሐሳብ፣ ይሄን እደግመዋለሁ። በእግዚአብሔር በተወሰነ ሐሳቡ በቀደመው እውቀቱ ተሰጥቶ ነው የመጣው፣ ግን በአመፀኞች እጅ ተሰቀለ፣ ተገደለ ይላል። ኢየሱስ ክርስቶስ የመጣው በእግዚአብሔር ሐሳብ በዘላለም እቅዱ ነው የመጣው። የሞተው ግን በእነዚህ ሰዎች እጅ ነው። ዮሐንስ 10:17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁ፣ ስለዚህ አብ ይወደኛል፣ እኔም በፈቃዴ አኖራታለሁ፣ ከኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ፣ ደግሞም ላነሳት አለ። ስለዚህ ማንም ገድሎ ሳይሆን ተልኮ ነው የመጣው፣ mission ኑ ነው። ስለዚህ ተወልጃለሁ፣ ስለዚህ መጥቻለሁ አለ። ስለዚህ ነው የሞተው። አረ አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ የመጀመሪያ ነጥባችን ዛሬ ውስጣችን እንዲገባ የምፈልገው ነገር፣ መንፈስ ቅዱስ የሚናገረን ነገር፣ ኢየሱስ ክርስቶስ በዚህ ፋሲካ ስለኛ ታርዷል። ግን የሞተው የሰው ፈቃድ አሸንፎት ሳይሆን ልክ በእግዚአብሔር ፈቃድ በዘላለም ሐሳቡ በዘላለም እቅዱ ነው የሞተው። ሁለተኛ ግን በተወሰነ ሐሳቡ ብቻ አይደለም የሞተው። ይሄ ደግሞ በጣም በጣም ዋና ሐሳብ ነው። ኢየሱስ ክርስቶስ የሞተው በተወሰነ ቀን ነው። ደግሜ ልናገር፣ ኢየሱስ ክርስቶስ ወደዚህ ምድር መጥቶ የእግዚአብሔር በግ ሆኖ የፋሲካ በግ ሆኖ የታረደው በእግዚአብሔር ዘላለማዊ ሐሳብ ነው። ያ ብቻ ሳይሆን ደግሞ በእግዚአብሔር ቀን ነው፣ በእግዚአብሔር ሰዓት ነው፣ በእግዚአብሔር ጊዜ ነው። ይህንን እነግራችኋለሁ። አንድም ቀን ቀድሞ አልሞተም ጌታ ኢየሱስ ክርስቶስ። አንድም ቀን ዘግይቶ አይሞትም። መስዋዕት ሆኖ መሞት ካለበት፣ የፋሲካ በግ ሆኖ የዓለምን ኃጢአት ማስወገድ ካለበት በፋሲካ በዓል ጊዜ ነው መሞት ያለበት።
ስለዚህ እግዚአብሔር ብዙ ግርግር ቢኖርም ይህንን ሰዓት በበላይነት ይቆጣጠር ነበረ። አንዳንድ ጊዜ ነገሮቻችን ምስቅልቅል ስሉ፣ ሲጨላለምብን፣ ሁኔታዎች ሲከብዱን፣ ሁሉ ነገር ከኛ ቁጥጥር ውጭ የወጣ ሲመስለን ነገሮች ከእግዚአብሔር ቁጥጥር ውጭ አይወጡም። አሜን አሜን። አዎ ነገሮች ከኛ ቁጥጥር ውጭ ሊሆኑ ይችላሉ። ከእግዚአብሔር ቁጥጥር ውጭ የሆነ ምንም ነገር የለም። አያችሁ፣ እግዚአብሔር የታሪክን ሂደት ይቆጣጠራል። ኢየሱስ ክርስቶስ መወለዱ ልክ በእግዚአብሔር ሐሳብ እንደሆነ መሞቱም ደግሞ በእግዚአብሔር ሐሳብ ነው። ስለዚህ ተጣድፎ የሚያደርገው ነገር የለም። የእግዚአብሔር በግ የታረደልን ፋሲካ በግ እሱ ከሆነ በቀኑ በፋሲካው ቀን ነው መሞት ያለበት። ግን እነዚህ ሰዎች ጌታ ኢየሱስ ክርስቶስን ለመግደል የፈለጉት ዛሬ አልነበረም። ሉቃስ ምዕራፍ 4 ላይ ገና መጀመሪያ መጀመሪያ ከምድረ በዳው ፈተና ተመልሶ ወደ ገሊላ በሄደ ጊዜ በናዝሬት ከተማ ወደ ምኩራብ ሄደ። መጽሐፍ ሰጡት፣ የኢሳይያስን መጽሐፍ ሰጡት። ከዛ በኋላ ያንን ብራና ዘረጋና የኢሳይያስን ትንቢት ተናገረ። የጌታ መንፈስ በእኔ ላይ ነው አለ። ከዛ በኋላ አልቆየም። ይሄ መጽሐፍ ዛሬ በጆሮአችሁ ተፈጸመ አለ። ልክ ይህንን ስላቸው ምንድን ነው ያደረጉት? መሲሁ አንተ እኔ ነኝ ማለት ነው አሉና ከዛ በኋላ ይዘውት ወደ ተራራ አወጡት። ለምን? ምን ሊያደርጉ? ከተራራ ላይ ሊወረውሩት፣ ምን እንዲሆን? እንዲሞት። ጌታ ኢየሱስ ክርስቶስ ግን በመካከላቸው አልፎ ሄደ ይላል። ለምንድን ነው አልፎ ሄደው? ሰዓቱ አይደለም። ጌታ ሁሉን ይቆጣጠራል። አሜን በሉ እስቲ አንድ ላይ። አዎ ይቆጣጠራል። ነገራችንን ይቆጣጠራል። እግዚአብሔር የተባረከ ይሁን። በቃ ሁሉ አይነት ታሪክ የኛ ታሪክ የእሱ ታሪክ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ሁሉን ነገር ይቆጣጠር ስለነበረ ያለ ሰዓቱ እንዳይሞት በመካከላቸው አልፎ ሄደ ይላል ዮሐንስ ወንጌል ምዕራፍ። እነሱ ግን ሰዓት ስለማያውቁ ነው ሊገሉት የፈለጉት። ዮሐንስ ምዕራፍ 8 ቁጥር 59 ላይ ስለ አብርሃም እኛ የዝሙት ልጆች አይደለንም፣ አባት አለን፣ አባታችን አብርሃም ነው እያሉ ስለ አብርሃም ብዙ ይነጋገሩ ነበረ። አብርሃምማ አባታችሁ ቢሆን ኖሮ እኔ የምነግራችሁ ነገር ትሰሙ ነበረ ብሎ ይነግራቸዋል። ታዲያ እኛ የማን ልጆች ነን? አብርሃምማ የኔን ቀን አይቶ ሐሴት አደረገ፣ ደስ አለው። አንተ 50 ዓመት ያልሞላ ብላቴና አብርሃምን አይቻለሁ ልትለን ነው ወይ ምናምን ስሉት አብርሃም ሳይወለድ ገና እኔ አለሁ በለው። ይሄንንማ ያዙልን አሉ። ድንጋይ ወስደው ሊገድሉት ተነሱ። በመካከላቸው አልፎ ሄደ። ለምንድን ነው አልፎ የሚሄደው? ሰዓቱ ገና ነው። ያንቺንም ሰዓት ይቆጣጠራል፣ የኔንም ሰዓት ይቆጣጠራል። ኧረ ክብር ለእግዚአብሔር ይሁን። የምናመልከው አምላክ ታላቅ አምላክ ነው። እግዚአብሔር ይመስገን። አሁን ግን ሰዓቱ መጣ። የፋሲካ በግ የሚሰዋበት ሰዓት መጣ። የዓለም ችግር መፍትሄ የሚያገኝበት ሰዓት መጣ። እግዚአብሔር አብ ደስ የሚሰኝበት ሰዓት መጣ። መጋረጃ የሚቀደድበት ሰዓት መጣ። እኔና እናንተ እግዚአብሔር ልጆች የምንሆንበት ሰዓት ደርሷል። እግዚአብሔር የተባረከ ይሁን። ስለዚህ ምዕራፍ 22 ቁጥር 7 ጀምሮ እስከ 13 ያለውን ሐሳብ ስታዩት አሁን ወደ ሰዓቱ ነው እየወሰዳቸው ያለው። እንዴት ሰዓቱ እንደተቆጣጠረ ነው የምናየው። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ ይላል። ሰዓቱ አሁን ሐሙስ ነው። ዛሬ ማታ እስከ ነገ ማታ ነው። አንድ ቀን ብቻ ነው ያለው እና የፋሲካ ቀን ስለሆነ ከዛ በኋላ ደቀ መዛሙርቶቹን ጠራና እንደዚህ አላቸው። ከሁለቱን ጴጥሮስንና ዮሐንስን ሄዳችሁ ፋሲካ አዘጋጁልን አላቸው። ሁሉም አብረው ናቸው፣ 12 ናቸው። 12ቱም ይሰማሉ። የላካቸው ግን የመረጣቸው ሁለቱን ብቻ ነው። እናንተ ሄዳችሁ ፋሲካ አዘጋጁልን አላቸው። ከዛ ጌታ ሆይ የት ነው የምናዘጋጀው? አልነግራችሁም፣ ዝም ብላችሁ ወደ ከተማ ትሄዳላችሁ። እሺ ሄደን ምንድነው የምናገኘው? አንድ እንስራ የተሸከመ ሰውዬ ታገኛላችሁ። አረ በእስራኤል ምድር ወንድ እንስራ አይሸከምም ሴት፣ ተሳስተ እንዳይሆን ጌታ ሆይ። አልተሳሳትኩም። ለዛሬም ቢሆን አንድ ደፋር ወንድ ሚስቱን እኔ እረዳሻለሁ አንቺ ቁጭ በይ ብሎ ተሸክሞ ይሄዳል። ምን እያደረገ ነው? ይሄ ሁሉ ምስጢር ምን አስፈለገ? ቆይ ጌታ እንስራ የተሸከመውን ሰውዬ በስሙ ያውቀዋል አያውቀውም? ኧረ እባካችሁ ንገሩኝ፣ ያውቀዋል? ቆይ እሺ፣ ወደዛ ከመምጣታችን በፊት አንቺን ወይም አንተን በስማችሁ ያውቃችኋል አያውቃችሁም? እርግጠኛ ናችሁ? አይ አይመስለኝም።
እርግጠኛ ብንሆን ኖሮ በጣም ትልቅ ፍልቅልቅ ያለ ደስታ ይህን ቦታ ይሞላ ነበረ። ክብር ለእግዚአብሔር ይሁን። ያቀናል። አንድ እንግሊዝኛ መዝሙር አለ፣ "He knows my name, he knows my every thought" የሚል አለ። እግዚአብሔር ያውቀናል። አረ ክብር ለእግዚአብሔር ይሁን። ሃሌሉያ። የሆነ ትንቢት መጥቶ አሁን በቃ ጌታ እንደዚህ ይለኛል፣ አውቀሻለሁ ይለኛል ምናምን ብል እኮ ሰው ይወድቃል። አረ ያውቀናል። አረ ክብር ለእግዚአብሔር ይሁን። ሃሌሉያ። ያውቀናል። እግዚአብሔር የተባረከ ይሁን። ይሄ መረዳት ወደ ውስጣችን ይግባ። አሜን። ሐዋርያው ጳውሎስ ያመንኩትን አውቀዋለሁ የሰጠሁትንም ተስፋ አደራ ይላል። ሃሌሉያ። ማወቅ ትልቅ ኃይል አለው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ እንስራ የተሸከመውን ሰውዬ ያውቀዋል ወይስ አያውቀውም? እሺ፣ የቤቱን ከዛ እንስራውን የተሸከመው ሰውዬ ስትከተሉ ወደ አንድ ቤት ይወስዳችኋል። ተከተሉት፣ ዝም ብላችሁ ተከተሉት። ይሄ የስለላ ስራ አይመስልም? ዝም ብላችሁ ተከተሉት። እሱ የሚገባበት ቤት ግቡና ለሰውየው እንደዚህ በሉት። ምንድን ነው የምንለው? መምህራችን ከደቀ መዛሙርቱ ጋር ፋሲካ የሚበላበት ስፍራ ያስፈልጋል በሉ። አይከራከራችሁም። ዝም ብሎ ይሰጣችኋል። ኧረ ጌታ ሆይ እንደው ብብራራስ ይሄ ነገር እንደዚህ ከምሆን አድራሻው የነጋሼ እንትና የነትዬ እንትና ቤት ብትለን አይሻልም ወይ? ጌታ ይሄንን ሁሉ የሚሸፍነው ከማን መሰላችሁ? ከይሁዳ ነው። ይሁዳ ይኸውላችሁ ሰይጣን ገብቶበት ሰዓት ይፈልጋል። ለብቻ እሱ የሚሆንበትን ጊዜ እነግራቸዋለሁ ብሏቸው ነው የመጣው። ገንዘብ ተስማምቶ ነው የመጣው። አሁን 12ቱ አንድ ላይ ነው ያሉት። ለ12ቱም እነ እገሌ ቤት ፋሲካ ይዘጋጅ ቢባል እሱ አሁን ወዲያውኑ እነዛ ከሄዱ በኋላ ሄዶ ለነዛ ሊነግራቸው ነው። ጌታ ይህን ሁሉ ስለሚቆጣጠር ምን አለ? እስቲ እንግዲህ ከቻልክ አንተ አብራራው። አንድ ትሄዳላችሁ። አይ የሆነ የሚያውቃት ሴትዮ በዛ በኩል እንስራ የምትሸከም እንኳን እንዳይል ለዛሬው ብቻ አንድ ወንድ ነው የሚሸከመው። ጌታ የተባረከ ይሁን። ሃሌሉያ! አረ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እሱን ትከተላላችሁ። በጣም መቼም ቀብድ ተቀብላችሁ ስትመጡ ያን ነገር ማድረግ ሳትችሉ ያለው ጭንቀት ይታያችኋል አይደል? በቃ ለብቻ አለበት ምን እነግራለሁ ብሎ ተቀብሎ ነው የመጣው። ግን everything እዚህ ደግሞ በጣም ተቸግሯል። ወይ ጉድ! ከዛ የት ነው መሰላችሁ የሚያየው? እነ ጴጥሮስ እና ዮሐንስ ደርሰው ቦታውን አስተካክለው ሲመጡ ነው እሱ የሚጠብቀው። እንዴት ናችሁ? ደህና ናችሁ ወይ? የት አዘጋጃችሁ ምናምን ብሎ ሄዶ ሊነግራቸው ነው። ሰዎቹን ደግሞ አትምጡ አላቸው ጌታ። እዛው ቆዩ። በቃ አንዴ ከሄዳችሁ፣ ኧረ ሃሌሉያ፣ አትመጡም። አዘጋጁ። ከጠዋት ጀምሮ ማታ ስለሆነ ፋሲካው ራሱ በቂ ገና በግ ገዝተው ወደ ቤተ ክህነት ወስደው ካህናቶቹን አስመርምረው ትክክለኛ ለመስዋዕት የሚገባ በግ መሆኑን አጣርተው ሁሉ ነገር ጨርሰው ሲመጡ already ሰዓቱ ነው። ይሁዳ ከሌሎቹ ከዘጠኝ ጋር ሆነው እሱም ከጌታ ጋር ነው እኩል ቦታውን የሚያውቀው። ይህንን ሁሉ በምስጢር ጌታ ይዞ ማታ ለፋሲካ ተገናኙ። ጌታ ኢየሱስ ክርስቶስ የሞተው በእግዚአብሔር አባቱ በቀደመው ሐሳቡ ነው። ጌታ ኢየሱስ ክርስቶስ ደግሞ የፋሲካ በግ ሆኖ የታረደው በእግዚአብሔር ሰዓት ነው። እግዚአብሔር ይመስገን። ይናፍቃል። ሶስተኛው ሐሳብ ይናፍቃል። ይህንን ጊዜ ሲሰበሰቡ ግን እንደዚህ አላቸው፣ እቺን ጊዜ ከእናንተ ጋር ላጠፋ በጣም እጅግ እመኝ ነበር ይላል መጽሐፍ ቅዱሳችሁን ካያችሁ። በጣም እኔ ነኝ የቀነስኩት። እጅግ እመኝ ነበር። So desired time። እቺን ጊዜ ነው የምናፍቃት። ከዚህ በኋላ አታዩኝም። ከዚህ በኋላ በእግዚአብሔር መንግስት እስኪመጣ ድረስ ሌላ ፋሲካ አብሬያችሁ አልበላም። ቁጭ በሉ አላቸው ይላል። ዮሐንስ ወንጌል ላይ የወደዳቸውን እስከ መጨረሻ ድረስ ወደዳቸው። አይገርምም? ጌታ እኮ ወዶናል። ክብር ለእግዚአብሔር ይሁን። የእሱ መከራ አለ፣ የእሱ trial አለ፣ የእሱ passion አለ፣ እሱ የሚያልፍበት አለ። እሱ ግን በዛች ሁሉ ውስጥ ግን ለደቀ መዛሙርቶቹ ያለውን ፍቅር ተመልከቱ። ይህችን ጊዜ ከእናንተ ጋር ላጠፋ በጣም እጅግ እፈልግ ነበር አለ። ከምፈልግበት ዋና ምክንያት ብዬ ነው የማስበው፣ ብዙ ምክንያቶች ሊኖሩ ይችላሉ። ዋናው ምክንያት ምንድን ነው? ይሄ ፋሲካ በየዓመቱ ሲታረድ ብዙ መቶ ዓመታት አልፈውታል። እስራኤላውያን ከግብፅ ከወጡበት ጊዜ ጀምሮ እያንዳንዱ ቤተሰብ በግ አርዶ ነበር፣ የፋሲካ በግ። ከዛ በኋላ በየዓመቱ ደግሞ ያከብሩ ነበረ፣ እግዚአብሔር በምን አይነት ማዳን ህዝቡን እንዳዳናቸው። ያ ፋሲካ ግን ምሳሌነቱ ኢየሱስ ክርስቶስ ስለሆነ መጥምቁ ዮሐንስ እንደተናገረው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው፣ አሁን የፋሲካ ሁሉ መጨረሻው የኢየሱስ ክርስቶስ ሞት ስለሆነ ለመጀመሪያ ጊዜ እንካችሁ ብሉ፣ ይህ የፋሲካ በግ ነው ሳይሆን ይህ ስጋዬ ነው አለ። እረ ክብር ለሱ ይሁን። ይሄንን ምስጢር ልነግራችሁ ነው የፈለገው። እንካችሁ ጠጡ፣ ይሄ ምን ነው አለ? ለእናንተ የሚፈሰው የአዲስ ኪዳን ደም ነው አለ። አሁን ከበግ ወይም ደግሞ ከወይን በተለየ ሁኔታ ያ ወይኑ የጌታ ኢየሱስ ክርስቶስ ደም፣ ያ የሚበሉት ደግሞ የፋሲካ ቂጣ ወይም ደግሞ የፋሲካ በግ የኢየሱስ ክርስቶስ ስጋ እንደሆነ ገባቸው። በመጨረሻ ግን ሶስት ምዕራፍ ጌታ ኢየሱስ ክርስቶስ ያስተማረው በዚህ ምሽት ነው። ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ስለ መንፈስ ቅዱስ። እኔ እሄዳለሁ፣ ግን ሲያለቅሱ አይዟችሁ፣ ወላጆች እንደሌላችሁ ልጆች አልተዋችሁም፣ መንፈስ ቅዱስን እልክላችኋለሁ፣ እሱ አብሯችሁ ይሆናል፣ counsel ያደርጋችኋል፣ ይመክራችኋል፣ ያስተምራችኋል ብሎ ያስተማረበት በዚህ ምሽት ነው። ሁሉንም ነገር ከጨረሰ በኋላ አይገርማችሁም? ሁሉ ነገር ከጨረሰ በኋላ፣ እግር ካጠበላቸው በኋላ፣ ካስተማራቸው በኋላ ይመስለኛል መቼም ችግር ውስጡ ያለው ሰው ትምህርት አይችልም። ይሁዳ እንዴት አድርጎ ይሄን ሁሉ ትምህርት እንደሰማ ምን አላውቅም። ለጊዜው ነበረ። ከዛ በኋላ ከዚህ በላይ አልችልም አለ። ከዚህ በላይ አልችልም፣ መውጣት ነው ብሎ ወጣ። አልቆዩም። ከዛ በኋላ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ወደ ጌተሰማኒ አትክልት ቦታ ሄደ። ይሁዳ እንደመጣ already ሲጠባበቁ ስለነበረ ወታደሮችን ይዞ መጣ። አንድ ነገር ልንገራችሁ ባካችሁ፣ የእግዚአብሔር ቃል ልዩ ነው፣ ፈውስ ነው፣ ሕይወት ነው። እግዚአብሔር የተባረከ ይሁን። ከአንድ ቀን በፊት አይሆንም ብያችኋለሁ። ኢየሱስ ክርስቶስ የሞተው ከአንድ ቀን በኋላም ሊሆን አይችልም። ታውቃላችሁ፣ ወታደሮቹ መጥተው ጌታ ኢየሱስ ክርስቶስን ከያዙበት ምሽት ጀምሮ መሞት ያለበት መቼ መሰላችሁ? በሐሙስ ምሽትና በአርብ ምሽት፣ ያ ስለሆነ የፋሲካ ቀን። በዚህ ጊዜ ውስጥ ግን capital punishment ለማከናወን፣ ማለት የሞት ፍርድ ይገባዋል ለማለት ብዙ ሰዎችም ማግኘት አለበት ጌታ ኢየሱስ ክርስቶስ። ሳንድሬን የሚባሉ የሰባ መካክርት ጉባኤ በዛው ቀን ማታ አገኘ። ህጉ እንዴት እንደ ጥድፍድፍ እንዳለ ታውቃላችሁ? ቆይ አሁን ፍርድ ቤት እንኳን በሰለጠነ በአሜሪካ ሀገር ፍርድ ቤት ስትሄዱ traffic ticket እንኳን ስታይ ለስንት ቀን ነው የሚቀጥሯችሁ? ለ2 ወር። ነገሩ complicated ሆነ። እዚህ ቲያትር movie ያቃጠል ማን ብዙ ሰው የገደለ ሰውዬ ስንት ዓመት ነው የፈጀው የሱ ፍርድ? 3 ዓመት ነው የፈጀው። የኢየሱስ ክርስቶስ ፍርድ ግን አንድ ቀን ነው የፈጀው። በዛች ሌሊት እነዚህ ሰዎች ጋር ቀረበ። እነዛ ሰዎች ደግሞ ወደ ጲላጦስ መለሱት። ጲላጦስ ደግሞ ጠየቀውና ወደ ሄሮድስ መለሰ። ሄሮድስ ደግሞ መልሶ ወደ ጲላጦስ አመጣ። በዛው ሌሊት ፍርዱ አለቀ። ኢየሱስ ክርስቶስ በነጋታው በመስቀል ላይ ዋለ። ለምንድን ነው? ሰዓቷ ናት። አረ ክብር ለእግዚአብሔር ይሁን። ሰዓቱ ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ application ኑ የዛሬ ስብከቴ አንድ ነገር ብቻ ነው። ሃይማኖተኝነት ብቻ አይበቃም። የ church አባልነት ብቻ አይበቃም። ክርስቲያን ነኝ ማለት ብቻ አይበቃም። ኢየሱስ ክርስቶስ ሕይወት ነው።
እግዚአብሔር በዚህ አለ፣ ህልውናው ይሰማኛል።